ሊና ምሽት ላይ ላለባት የአባቶችና የሴት ልጆቻቸው የዳንስ ዝግጅት መልኳን እያሰማመረች እያለ አባቷ መጥቶ ሰላም ማሬ፣ ዛሬ ምሽት ባለው የአባቶችና የሴት ልጆቻቸው የዳንስ ዝግጅት በጣም ተደስቻለሁ፣ ደግሞ አዲስ ቀሚስ ገዝቼልሻለሁ በማለት ቀሚሱን ለመስጠት እጁን ይዘረጋላታል። ሊናም ቀሚሱን ሳትመለከተው አመሰግናለሁ አባዬ ካለችው በኋላ ዞራ ቀሚሱን ተመልክታው መንጭቃ ትቀበለዋለች። በመቀጠልም የልብሱን brand ተመልክታ ይህንን ርካሽ ቀሚስማ ለብሼ መታየት አልችልም ብላ በቁጣ ትጮህበታለች። አባቷም በጣም ይቅርታ ማሬ፣ ትወጂዋለሽ ብዬ አስቤ ነበር የሚል ምላሽ በእርጋታ ይሰጣታል። እሷ ግን የባሰ ተናዳ ጠልቼዋለሁ፣ ሌሎቹ ሴቶች በሙሉ የሚለብሱት በዲዛይነር የተሰራ ቀሚስ ነው፣ እኔ ግን ይህንን ርካሽ ቀሚስ ልለብስ ነው። በጣም አመሰግናለሁ አባዬ፣ ይሄ ሁሉንም ነገር ነው የሚያበላሸው በማለት ሀሳቧን አክብሮት በጎደለው መንገድ ትሰነዝርለታለች። እሱም በጣም ይቅርታ ማሪ፣ ግን ቢያንስ አዲስ ቀሚስ አግኝተሻል አይደል? አንዳንድ ሴቶች እኮ ምናልባትም ይህንንም ላያገኙ ይችላሉ ይላታል። ሊናም እና ታዲያ የእነሱ አለማግኘት ከኔ ጋር ምን ያገናኘዋል? ለማንኛውም ለብሼው ልምጣ፣ እዚሁ ጠብቀኝ ብላው ትሄዳለች። ካፍታ ቆይታዎች በኋላም የገዛላትን ቀሚስ ለብሳው ስትመጣ በጣም አምሮብሻል በማለት አድናቆቱን ይገልጽላታል። እሷ ግን ግድ አይሰጠኝም አባዬ፣ በቃ እንሂድ የሚል ተገቢ ያልሆነ መልስ ትመልስለታለች። እሱም ከመሄዳችን በፊት ግን ይህንን ገዝቼልሽ ነበር ብሎ አበባ ይሰጣታል። ሊናም እየቀለድክ መሆን አለበት፣ ይሄ የአበባ እስር በጣም ርካሽ ነው የሚመስለው፣ እንዲሁም ደግሞ እስሩ 3 አበቦች ብቻ ናቸው ያሉት በማለት ለሁለተኛ ጊዜ ያመጣላትን ስጦታ ታጣጥልበታለች። አባቷም የምትወጂው አይነት አበባ ነው ብዬ አስቤ ነበር፣ ተሳሳትኩ የሚል ጥያቄ ያቀርብላታል። ሊናም ልክ ነህ፣ የምወደው አይነት አበባ ነው፣ ግን ሌሎቹ ሴቶች በሙሉ 6 ወይም 7 አበቦች ናቸው የሚኖሯቸው፣ ከዚህ የተሻለ ነገር ነው የምፈልገው ብላ ትመልስለታለች። እሱም ምናልባትም አንዳንድ ሴቶች እኮ ብሎ ንግግሩን ሊቀጥል ሲል አቋርጣው ዝም በል አባዬ፣ የአበባ ጌጥ ራሱ አላደረክም እኮ፣ በቃ ዝም ብለን እንሂድ ካለችው በኋላ አበባውን መሬት ላይ ጥላው ትሄዳለች። መኪናው ወዳለበት ቦታ ሲደርሱ ሊና ቆይ ምን እያደረክ ነው? ሊሞዚን መኪና የተከራየህ መስሎኝ ነበር በማለት ጩኸቷን ታንባርቅበታለች። እሱም የዝግጅቱ ቦታ ያን ያህል ሩቅ ስላልሆነ በራሳችን እየነዳን መሄድ እንችላለን ብዬ አስቤ ነው የሚል ምላሽ ይሰጣታል። ሊናም አይደለም፣ ሊሞዚን እንደምፈልግ እኮ ነግሬ ነበር። ሌሎቹ ሴቶች በሙሉ የሚመጡት በሊሞዚን ነው። እናም በአንተ መኪና ውስጥ ሆኜ መታየት አልችልም። በጣም አሳፋሪ እኮ ነው ብላ ያልተገባ ጥያቄዋን ትወረውርለታለች። እሱም አዝናለሁ ማሪ፣ ይህንን ልነግርሽ አልፈለግኩም ነበር፣ ግን አሁን ላይ ከስራዬ ታግጃለሁ። እናም ብዙ ገንዘብ ስለሌለኝ ስለማወጣው ወጪ መጠንቀቅ ይኖርብኛል ብሎ ይመልስላታል። ሊናም አባዬ ባክን ሊሞዚን አላዘዝኩም እንዳትለኝ ብቻ ስትለው ከልብ ያዝናለሁ አላዘዝኩም በማለት ምላሽ ይሰጣታል። እሷም በቁጣ እየጮኸች ይህንን ማመን አልችልም፣ መጀመሪያ ይህንን የማይረባ ቀሚስ ገዛህልኝ፣ ከዛ ደግሞ ርካሽ አበቦች ልትሰጠኝ ሞከርክ፣ አሁን ደግሞ ሊሞዚን እንኳን አላዘዝክልኝም ትለዋለች። አባቷን በእርጋታ ማሪ፣ አብዛኞቹ የሚመጡት ሴቶች እኮ እኔ የገዛሁልሽን አንዱም ነገር የላቸውም። ዋናው ነገር አብረን መሄዳችን አይደል እንዴ? ላለሽ ነገር አመስጋኝ መሆን ያለብሽ አይመስልሽም? በማለት ሀሳቡን በጥያቄ መልኩ ያቀርብላታል። ሊናም አይመስለኝም፣ እንደውም እስከ ዛሬ ካሳለፍኳቸው ምሽቶች የዛሬው አስከፊ ነው። አንድ ነገር ልንገርህ፣ ከዚህ በኋላ ወደ ዳንስ ቦታ መሄድ አልፈልግም ብላ ትመልስለታለች። እሱም ተይ እንጂ የኔ ጣፋጭ እባክሽ እንደዚህ አትሁኚ በማለት ሲማጸናት ሁሉንም ነገር አንተው ገደል እንደከተትከው ታውቃለህ ብዬ ተስፋ አደርጋለሁ፣ አሁን ለብቻዬ መሆን እፈልጋለሁ ብላው በቆመበት ጥላው ወደ ውጪ ትወጣለች። አባቷ በደለኝ ብላ ስላሰበቻቸው ነገሮች ከራሷ ጋር እያወራችና እየተጫወተች ስትሄድ በድንገት ተቀምጠው እያወሩ ባስ የሚጠብቁ አባትና ልጅ ትኩረቷን ስበውት የሚያወሩትን ማዳመጥ ትጀምራለች። ልጅቷም ለአባቷ ወደ አባቶችና ሴቶች ልጆቻቸው የዳንስ ዝግጅት እየሄድን በመሆኑ በጣም ተደስቻለሁ፣ ስለምትወስደኝ አመሰግናለሁ አባዬ ትለዋለች። አባቷም ምንም አይደል የኔ ጣፋጭ ብሏት በሀሳብ ሲሄድ ሁሉም ነገር ሰላም ነው፣ ስታዝን አውቅብሃለሁ በማለት ስለ ደህንነቱ ትጠይቀዋለች። እሱም አላዘንኩም፣ ሁሉም ነገር ሰላም ነው የምመኘው ብሎ ንግግሩን ሊቀጥል ሲል እንባ ይተናነቀዋል። ልጁም አባዬ ለምንድን ነው የምታለቅሰው ብላ ትጠይቀዋለች። እሱም መጥፎ አባት እንደሆንኩ ተሰምቶኝ ነው፣ የዛሬውን ቀን ላንቺ በጣም ልዩ ለማድረግ ከልቤ ፈልጌ ነበር የሚል ምላሽ ይሰጣታል።
እሷም አባዬ ምን ማለት ነው? ዛሬ እኮ በራሱ ልዩ ቀን ነው በማለት ሀሳቡን ግልጽ አድርጎ እንዲነግራት ትጠይቀዋለች። እሱም አዲስ ቀሚስ ልገዛልሽ ፈልጌ ነበር፣ ግን በጣም አዝናለሁ፣ ልገዛልሽ አልቻልኩም። ባለፈው ዓመት ለብሰሽው የነበረውን ቀሚስ ለመድገም ስትገደጂ በጣም መጥፎ ስሜት ተሰማኝ ብሎ ሀሳቡን ያብራራላታል። ልጁም አባዬ እየቀለድክ ነው? ይህንን ቀሚስ እኮ ወደዋለሁ። እናም ደግሞ ቀጣይ ዓመት ራሱ ደግሜ ብለብሰውም ግድ አይሰጠኝም። ከዚህ በላይ ደግሞ ለዳንሱ የሚለብሱት ቀሚስ እንኳን የሌላቸው አንዳንድ ሴቶች እኮ አሉ በማለት ታጽናነዋለች። እሱም አመሰግናለሁ ማሬ ካላት በኋላ የገዛለትን ባለ አንድ አበባ ጌጥ እየጠቆማት ከአንድ አበባ በላይ ብገዛልሽ ምኞቴ ነበር ብሎ መጸጸቱን ሊቀጥል ሲል አቋርጣው ምንም እንኳን አበባው አንድ ቢሆንም ግን እንደወደደችው ትገልጽለታለች። ቀጥላም ዋናው ነገር አበባውን መግዛት ነው እንጂ የአበቦቹ ብዛት አይደለም ትለዋለች። እሱም ያመሰግናታል። ቀጥሎም በባስ ባንሄድና መኪና ኖሮን ወደ ዳንስ ዝግጅቱ ራሴ እየነዳው ይዤሽ ብሄድ ምኞቴ ነበር ይላታል። እሷም አባዬ በባስ በመሄዳችን ደስተኛ ነኝ። ለምን እንደሆነ ታውቃለህ? ከአንተ ጋር መሆኔ ነዋ። ቀሚሱ፣ አበባው ወይም መኪናው ሳይሆን ዋናው ነገር አብረን መሆናችን አይደል እንዴ? እኔ ደግሞ ላለኝ ነገር አመስጋኝ ነኝ በማለት እስካሁን ደስታውን ያሳጡት ነገሮች ዋጋ ቢስ መሆናቸውን ትነግረዋለች። እሱም ተደስቶ እንዳንቺ አይነት ልጅ እንዲኖረኝ የሚያደርግ ምን ጥሩ ነገር ሰርቼ ነው ግን በጣም ወድሻለሁ ይላታል። እሷም እንደምትወደው ነግራው ትከሻው ላይ ጋደም ትላለች። ይህንን ሁሉ ነገር የተመለከተችው ሊናም ወደ አባቷ ትመለሳለች። እሱም ሲያያት ከተቀመጠበት ተነስቶ ሊና መጣሽ የኔ ጣፋጭ፣ በጣም ተጨንቄ ነበር ይላታል። እሷም እንደዛ አድርጌ መሄድ አልነበረብኝም በማለት ጥፋቷን ማመኗን ትገልጽለታለች። አባቷም ስለ ሁሉም ነገር በጣም አዝኛለሁ። ይህ ምሽት ላንቺ ልዩ እንዲሆን ፈልጌ ነበር፣ እንዲሁም ደግሞ ላበላሹ አልፈለግኩም ነበር። ስለዚህ ሊሞዚን አዝዣለሁ ብሎ ስልኩ ላይ ፎቶ ያሳያታል። ሊናም በጣም ተደንቃ እንዴት ሊያዘው እንደቻለ ትጠይቀዋለች። እሱም የብድር ካርዱን ተጠቅሞ እንደተበደረና ሌላ ስራ ሲያገኝ ብድሩን አንድ ቀን እንደሚከፍል ይነግራታል። ሊናም እንደውም አባዬ ወደ ዳንስ ዝግጅቱ ለመሄድ ሊሞዚን አያስፈልገኝም ትለዋለች። እሱም እንዴት እንደዚህ ልትል እንደቻለች እንዳልገባውና ፍላጎቷ ሊሞዚን እንደነበር ይጠይቃታል። ሊናም አዎ የምፈልገው ሊሞዚን ነበር፣ ከዚህ በኋላ ግን አልፈልግም። ስለ ሁሉም ነገር ይቅርታ አባዬ፣ ቅድም ብዬ በነበሩት ነገሮች አዝኛለሁ። ቀሚሴ፣ አበቦቹና ሊሞዚኑ ላይ ትኩረት አድርጌ ስለነበር ዋናውን ቁም ነገር ማለትም አንተ አብረኸኝ መሆንን ዘንግቼው ነበር። ይቅርታ ልታደርግልኝ የምትችል ይመስልሃል? በማለት መጸጸቷን የሚያሳይ ጥያቄ ታቀርብለታለች። እሱም አዎ አደርግልሻለሁ፣ ደግሞም በጣም ኮርቼብሻለሁ። ያልሽኝ ነገር ለእኔ ምን ማለት እንደሆነ ልነግርሽ አልችልም። እና ታዲያ ያዘዝኩትን ሊሞዚን ምን ባደርገው ይሻላል ብሎ ይጠይቃታል። ሊናም ትዕዛዝህን መሰረዝ ትችላለህ፣ አንተ ራስህ እየነዳህ ወደ ዳንስ ዝግጅቱ ብትወስደኝ የበለጠ ደስተኛ ሆናለሁ ካለችው በኋላ ጥላው የነበረውን አበባ አንስታ እጇ ላይ ካደረገችው በኋላ ስላሉ ነገሮች በሙሉ አመስጋኝ ነኝ ትለዋለች። አባቷም የኔ ጣፋጭ በጣም እወድሻለሁ ሲላት እሷም እንደምትወደው ገልጻለት ተያይዘው ይሄዳሉ። ልደቷ የተሰጧትን ስጦታዎች በወላጆቿ ፊት እየከፈተች ያለችው ወጣት ጄና ትባላለች። ጄናም እናቷ የሰጠቻትን ስጦታ ከከፈተች በኋላ በደስታ እየፈነደቀች በዋናነት ስፈልገው የነበረ ልብስ ነው፣ አመሰግናለሁ እማዬ ትላታለች። እናቷም ምንም አይደል ማሪ፣ መልካም ልደት የሚል ምላሽ ሰጣታለች። አባቷም በመቀጠል የኔ ጣፋጭ የመጨረሻ አንድ ትንሽዬ ስጦታ አለኝ በማለት ከጀርባው ደብቆት የነበረውን የስጦታ ካርቶን ይሰጣታል። ጄናም በፈገግታዋ እያንጸባረቀች ካርቶኑን ስትነቀንቀው በሰጣት ድምፅ ላይ ተመርኩዛ ያሰብኩት ነገር ነው እንዴ? ምን ያህል ይህንን ነገር እፈልገው እንደነበር ታውቃለህ? ስትለው አላውቅም፣ የግድ ከፍተሽ መመልከት ይኖርብሻል ብሎ ይመልስላታል። ጄናም አውቄዋለሁ፣ እንደማትረሱትም ታውቆኝ ነበር፣ ይህን ስጦታ ኢንስታግራሜ ላይ post እስካደርገው ድረስ ጓጉቻለሁ ካለች በኋላ ከፍታ ስትመለከተው የመኪና ቁልፍ መሆኑን ታውቃለች። ከዚያም ደስተኛ ያልሆነ ፊት እያሳየች መኪናው ሆንዳ ነው እንዴ ብላ ትጠይቃቸዋለች። አባቷም መልካም ልደት የኔ ጣፋጭ ብሎ መልካም ምኞቱን ይገልጽላታል። እሷ ግን በቁጣ እናንተ የገዛችሁልኝ የማይረባውን ሆንዳ ነው የሚል አግባብ ያልሆነ ጥያቄ ታቀርብላችኋለች። አባቷም ምን ማለትሽ ነው? ለልደትሽ መኪና የምትፈልጊ መስሎኝ ነበር በማለት ሲመልስላት ቀጥላ አዎ የምፈልገው መኪና ነበር እንጂ ርካሽ ሆንዳ አልነበረም። ልክ አንተ እንዳለህ አይነት BMW መኪና የምትገዙልኝ መስሎኝ ነበር። ትምህርት ቤት ውስጥ አስቀያሚ ሆንዳ እየነዳው መታየት አልችልም የሚል አክብሮት የጎደለው መልስ ትመልሳለች። እናቷም ረጂና እንደዛ አይባልም፣ በርካታ ልጆች እኮ መኪና የሚባል ነገር ስለሌላቸው ወደ ትምህርት ቤት ለመሄድ ባስ ለመጠቀም እንደሚገደዱ ታውቂያለሽ።
ስለዚህ ላለሽ ነገር አመስጋኝ መሆን ይኖርብሻል ብላ ልታረማት ትሞክራለች። ጄናም ታዲያ የእነሱ በባስ መሄድ እንዴት የኔ ችግር ሊሆን ይችላል? እውነትን ለመናገር እስከ ዛሬ ካከበርኳቸው ልደቶች በሙሉ ይሄ አስከፊው ነው፣ እንደውም እርሱት ካለች በኋላ የመኪናውን ቁልፍ ወርውራው ከቤት ለመውጣት ትነሳለች። እናቷም ወዴት ነው የምትሄጂው በማለት ስትጠይቃት ብሪትኒ ጋር ነው የምሄደው፣ ቢያንስ እሷ ጥሩ መኪና አላት የሚል ምላሽ ሰጥታ ትሄዳለች። አባቷም ለእናቷ እንዳሰበው ነገሮች እንዳልሄዱለት በማዘን ይነግራታል። ጄናም መንገድ ላይ BMW እንዳልገዙልኝ ማመን አልችልም፣ እዛ ሆንዳ ውስጥማ ሞቼ አልገኝም በማለት ከራሷ ጋር እያወራች ስትሄድ አንድ ጥግ ላይ የሆነ አባት የልጁ ልደት ሲያከብር ታስተውላለች። ከዚያም አባትና ልጅ የሚያወሩትን በዛፍ ተከልላ መስማት ትጀምራለች። አባትየውም ለልጁ የገዛላትን ተቆራጭ ኬክ እየሰጣት መልካም ልደት ክሪስታል ይላታል። ክሪስታልም አመስግና ትቀበለዋለች። እሱም በመቀጠል ለልደትሽ ትንሽዬ ስጦታ አምጥቼልሻለሁ፣ ትልቅ ነገር አይደለም ግን ለተወሰነ ጊዜም ቢሆን ገንዘብ ማጠራቀምን ጠይቆብኛል በማለት ስጦታውን ይሰጣታል። ክሪስታልም ከተቀበለችው በኋላ ግን አባዬ ይህን ገንዘብ ቀለብ ላይ ልታውለው ይገባህ ነበር፣ እኔ ምንም ነገር አልፈለግኩም የሚል የአሳቢነት ሀሳቧን ትገልጽለታለች። አባቷም አታስቢ ስለሚገባሽ ነው፣ ስለዚህ ክፈቹ ይላታል። እሷም ከፍታ ስትመለከተው ለዓመት ያህል ባስ የሚያስጠቅማትን ካርድ በማየቷ ትደሰታለች። አባቷም ከዚህ የተሻለ ነገር ላመጣልሽ ባለመቻል ያዝናለሁ፣ ወደ ትምህርት ቤት በየቀኑ በእግርሽ መመላለስሽ አስከፍቶኝ ነው ሲላት አቀርቅራ ምላሽ ስላልሰጠችው ምን ሆነሻል አልወደድሽውም እንዴ በማለት ይጠይቃታል። ክሪስታልም እረ በጣም ወድጄዋለሁ፣ ከዚህ በኋላ ወደ ትምህርት ቤት በእግሬ እንደማልሄድ ሳስበው በጣም ደስ ብሎኝ ነው፣ ስላሉኝ ነገሮች በሙሉ አመስጋኝ ነኝ፣ አመሰግናለሁ አባዬ የሚል ምላሽ ከሰጠችው በኋላ ታቅፈዋለች። እሱም የኔ ጣፋጭ ይገባሻል፣ እናም ደግሞ አንድ ቀን ለልደትሽ መኪና ገዝቼ መስጠት እችላለሁ፣ ቃል እገባልሻለሁ ሲላት ክሪስታል በደስታ እያበራች አባዬ እየቀለድክ ነው? መኪና አያስፈልገኝም፣ አሁን እኮ ባስ መጠቀም እችላለሁ በማለት አሳቢነቷን የሚያሳይ ምላሽ ሰጠዋለች። እሱም በጣም እወድሻለሁ ሲላት እሷም እንደምትወደው ነግራው ታቅፈዋለች። ጄናም የክርስቲያንና የአባቷን ሁኔታ አይታ ስታበቃ ወደ ቤቷ ትመለሳለች። እናቷም ጄኒ ተመለሽ ስትላት አባቷ ቀጥሎ ብሪትኒ ጋር የሄድሽ መስሎኝ ነበር ይላታል። ጄናም ሀሳቤን ቀይሬ ነው የሚል ምላሽ ትሰጣለች። አባቷም ይኸውልሽ እናትሽና እኔ በመኪናው ዙሪያ አውርተን ነበር እናም ካለ በኋላ በስጦታ ዕቃ የታሸገ ነገር ይሰጣታል። እሷም እየተቀበለችው ምንድን ነው ስትለው እንድትከፍተው በምልክት ይነግራታል። ጄናም ከፍታ ካየችው በኋላ የ BMW ቁልፍ ነው ብላ ትጠይቀዋለች። አባቷም አዎ ሆንዳ መንዳትሽን ሳስበው አዘንኩ፣ ስለዚህ ችግር የለውም አንቺ የኔን መኪና ትወስጂዋለሽ፣ እኔ ደግሞ በምትኩ ሆንዳውን ይዘዋለሁ የሚል ምላሽ ሲሰጣት የተከፋ ፊት ታሳያለች። እናቷም ምን ሆነሻል? ደስ አላለሽም እንዴ? ይህንን አልነበረም እንዴ የፈለግሽው? በማለት ስትጠይቃት አባቷም ቀጥሎ አዎ ጄና ደስ አላለሽም እንዴ ይላታል። ጄናም ችግር የለውም አባዬ አያስፈልገኝም ብላ ቁልፉን ከመለሰችለት በኋላ ለሁሉም ነገር ይቅርታ አባዬ፣ በሆንዳው ደስተኛ ነኝ የሚል ምላሽ ሰጣለች። እናቷም በመገረም ሀሳብሽን ለምን ቀየርሽ ብላ ትጠይቃታለች። ጄናም ላለን ነገር አመስጋኝ መሆን እንዳለብን ትምህርት አግኝቼ ነው፣ ይቅርታ ልታደርጉልኝ ትችላላችሁ በማለት ለእናቷ ጥያቄ ምላሽ ከሰጠች በኋላ የይቅርታ ጥያቄዋን ታቀርብላችኋለች። አባቷም በደስታ ጄና በጣም ኮርተንብሻል፣ በእርግጥም ደግሞ ይቅርታ አድርገንልሻል ብሎ ይመልስላታል። ከዚያም ጄና ማጽዳቱን ላግዛችሁ ብላ ጽዳቱን ትቀላቀላችኋለች። የቤቱን በር ከፍታ በመግባት ላይ ያለችው ወጣት ካርላ ስትባል ጠረጴዛው ዙሪያ የተቀመጡት ደግሞ እናትና አባቷ ናቸው። ካርላም በንዴት በሩን ወርውራ ከዘጋችው በኋላ በቁጣ በጣም አመሰግናለሁ አባዬ፣ ለልደቴ ገበያ መውጣቴ ሙሉ ለሙሉ መጥፎ ነገር ነበር ትላለች። አባቷም የኔ ጣፋጭ ምን ተፈጥሮ ነው በማለት ይጠይቃታል። ካርላም እየጮኸች ሁለት ጫማዎችን ለመግዛት ፈልጌ ነበር፣ ነገር ግን የብድር ካርድ ይህን ሊያደርግልኝ አልቻለም የሚል ያልተገባ መልስ ትመልስለታለች። እናቷም ጣልቃ ገብታ እና በቦርሳ ያዝሽው ምንድን ነው ብላ ትጠይቃታለች። ካርላም ካርቶኑን እያሳየች መግዛት የቻልኩት አንድ ጫማ ብቻ ነው፣ ይህ ለእኔ ምን ያህል አሳፋሪ ሆኖብኝ እንደነበር ታውቃላችሁ ካለች በኋላ ካርቶኑን መሬት ላይ ትወረውረዋለች። አባቷም በጣም አዝናለሁ ማሪ፣ የብድር ካርድ ሊገዛልሽ የሚችል ገንዘብ ያለው መስሎኝ ነበር ይላታል። እሷም ካርዱን ጠረጴዛው ላይ እያስቀመጠች ገንዘብ አልነበረውም። እናም ካርድ ስለማይሰራ ከጓደኞቼ ጋር ዛሬ ማታ ላለብኝ ራት ጥሬ ገንዘብ እንድትሰጠኝ እፈልጋለሁ ብላ እጇን ትዘረጋለታለች። አባቷም እሰጥሻለሁ የኔ ጣፋጭ፣ ያለኝን ልየው እስኪ ካለ በኋላ ኪሱ ውስጥ የነበረውን ገንዘብ በሙሉ አውጥቶ ይሰጣታል። ካርላም ገንዘቡን ቆጥራው 86 ዶላር መሆኑን ስታውቅ የምትሰጠኝ ይሄን ብቻ ነው በማለት ትጮህበታለች። እናቷም ማሪ ብዙ ገንዘብ እኮ ነው ትላታለች። ካርላም እየቀለድሽ ነው አይደል? እንዴት ነው በ86 ዶላር ጥሩ ራት ልበላ የምችለው ብላ ትጠይቃታለች። አባቷም ጣልቃ ገብቶ አውቃለሁ ከዚህ የበለጠ ብሰጥሽ ምኞቴ ነበር፣ ግን አሁን ላይ ገንዘብ የለኝም የሚል ምላሽ ይሰጣታል። ካርላም ገንዘብ የለኝም ያልከውን እንዳምን ትጠብቃለህ? ቋጣሪ ሆነሃል። የዛሬው ልደቴ እስከ ዛሬ ካከበርኳቸው በሙሉ አስከፊው ሊሆን ነው ብላው ወደ ክፍሏ ልትሄድ ስትል ያስቆማታል። ከዚያም ምርጥ ስሜት እንዲሰጥሽ የሚያደርግ ነገር አዘጋጅቼልሻለሁ፣ መልካም ልደት የኔ ጣፋጭ በማለት በካርቶን የታሸገ ስጦታ ይሰጣታል። ካርላም ከፍታ ከተመለከተችው በኋላ ተደስታ ወይኔ አምላኬ አይፎን 11 ገዝተህልኛል ትለዋለች። አባቷም ደስታዋ ተጋብቶበት ፈገግ እያለ ምን ያህል ትፈልጊው እንደነበር አውቃለሁ ብሎ ይመልስላታል። እሷም ስለ ስልኩ ካርቶኑ ጀርባ ላይ የተጻፈውን ከተመለከተች በኋላ ወዲያው ደስታዋ በንዴት ተለውጦ ይህ ስልክ እኮ memory ው 64 GB ብቻ ነው፣ አሁን ያለኝ አይፎን 10 እኮ 256 GB ነው እና ታዲያ እንዴት አድርጌ ነው ያሉኝን ፎቶዎች በሙሉ የሚይዝበት በማለት ያልተገባ ጥያቄዋን ትሰነዝርለታለች። አባቷም በጣም አዝናለሁ ማሪ፣ ሌላኛው የአይፎን 11 አይነት ከዚህኛው በ200 ዶላር ይጨምራል፣ እኔ ደግሞ ልገዛልሽ የምችለው ይህንን ነበር የሚል ምላሽ ይሰጣታል። ካርላም አንድ ነገር ታውቃለህ፣ ለእኔም ሆነ ለልደቴ አለማሰብህ የተለመደ ነገር ነው፣ ሁሉንም ነገር ገደል ስለከተትኩ አመሰግናለሁ አባዬ ብላ አቁሳይ ንግግሯን ከወረወረችለት በኋላ ወደ ክፍሏ ትሄዳለች። ከዚያም እናቷ ወደ ካርላ ክፍል በመሄድ ደህና ነሽ ማሪ በማለት ትጠይቃታለች። ካርላም አይደለሁም፣ ለምንድን ነው ግን አባዬ በጣም ቋጣሪ የሆነው? ይህንን 64 GB ብቻ የመሸከም አቅም ያለው ስልክ እንደገዛልኝ ለማመን አልቻልኩም የሚል መልስ መልስላታለች። እናቷም ማሪ ቋጣሪ ሆኖ እኮ አይደለም፣ አባትሽ ምን ያክል መስዋዕትነት እየከፈለልሽ እንዳለ የተገነዘብሽ አይመስለኝም ትላታለች። ካርላም ስለምን መስዋዕትነት ነው የምታወሪው ብላ በግራ መጋባት ትጠይቃታለች። እናቷም ሁሌም ቢሆን ለአንቺ ደስታ ቅድሚያውን ለመስጠት ይጥራል። ይህ ማለት የራሱን መሰረታዊ ፍላጎቶች ጭምር የሚያስቀምጣቸው ሁለተኛ ደረጃ ላይ ነው። አየሽ፣ አንቺ ሁለት ጫማ መግዛት ስላለመቻለሽ ቅሬታ አሰምተሻል። ግን አባትሽ የሚያደርገውን ጫማ ተመልክተሽ ታውቂያለሽ? ጫማው ቀዳዳ ያለበት ነው። ምክንያቱም ለራሱ ብሎ ገንዘብ ስለማያወጣ ነው። እሱ የሚያስበው ለአንቺ ብቻ ነው። ለራት 86 ዶላር ሲሰጥሽ ተበሳጭተሻል። ነገር ግን አባትሽ ምን እንደሚበላ አይተሽው ታውቂያለሽ? አንቺ ያሰኘሽን እንድትበይ ገንዘብ ለመቆጠብ ሲል በየቀኑ ቤት ውስጥ ተመሳሳይ ምግብ ነው የሚበላው። በሰጠሽ አዲስ ስልክ ደስተኛ አልሆንሽም። ሆኖም ግን አባትሽ ምን አይነት ስልክ እንዳለው አስተውለሽ ታውቂያለሽ? ለአንቺ በየጊዜው አዳዲስ ስልኮችን ለመግዛት ሲል ለዓመታት አንድ ተመሳሳይ ስልክ ሲጠቀም ቆይቷል። ስለዚህ አየሽ፣ አባትሽ አንቺን ደስተኛ ለማድረግ በሚል የራሱን ደስታ ሰውቶልሻል የሚል ሰፊ ማብራሪያዊ ምላሽ በእንባዋ ታጅባ ትሰጣታለች። ካርላም እያለቀሰች ወይኔ አምላኬ፣ እነዚህን ሁሉ ነገሮች በፍጹም ማስተዋል አለመቻሌን ማመን አልችልም። ምን አይነት ራስ ወዳድ ሰው ነበርኩ። ቅድም እሱን ስላናገርኩበት መንገድ በጣም አዝኛለሁ በማለት ሀሳቧን እየገለጸች ሳለ አባቷ ወደ ክፍሏ ይመጣል። ከዚያም ማሪ፣ ለዛሬው ምሽት ራትሽ ልትጠቀሚበት የምትችው ተጨማሪ 6 ዶላር አግኝቼልሻለሁ፣ ብዙ ገንዘብ ባለመሆኑ አዝናለሁ ይላታል። ካርላም አይሆንም አባዬ፣ ማዘንስ ያለብኝ እኔ ነኝ። እኔን ደስተኛ ለማድረግ ምን ያህል መስዋዕትነት እንደከፈልክልኝ ማመን አልቻልኩም። ለደረክልኝ ነገር በሙሉ አመሰግናለሁ በማለት ልቡን የሚነካ ንግግር ትናገራለች። እሱም ምንም አይደል የኔ ጣፋጭ ብሎ ይመልስላታል። በመቀጠልም ካርላ ለልደቷ ገዝቶላት የነበረውን ስልክ እየሰጠችው እንድትወስደው ፈልጋለሁ ስትለው አይሆንም የገዛሁት ላንቺ እኮ ነው የሚል መልስ ይመልስላታል። እሷም አውቃለሁ ግን ለእኔ ከሚያስፈልገኝ በላይ ላንተ ያስፈልግሃል በማለት ስልኩን ከሰጠችው በኋላ ሰጥቷት የነበረውን 86 ዶላርም ትመልስለታለች። ከዚያም ሐቁን ለመናገር ልደቴን ቤት ማሳለፍ እመርጣለሁ ትለዋለች። አባቷም እንባ እየተናነቀው በጣም እወድሻለሁ የኔ ጣፋጭ ሲላት እሷም እንደምትወደው ነገራው ታቅፈዋለች። በዚህም እናቷም ደስተኛ ትሆናለች። የተወደዳችሁና የተከበራችሁ በዓለም ዙሪያ የምትገኙ የኬቢቲዩብ ቤተሰቦችና ተከታታዮች ሶስቱንም ታሪኮች እንደወደዳችኋቸውና ትምህርት ወላጆቻችን በሕይወት እስካሉ ድረስ ፈጣሪያችን እንዳዘዘን እነሱን ማክበራችን የግድ ነው።
አክብሮታችንን የምንገልጽበት አንዱ መንገድ ደግሞ አሳቢነታችንን በማሳየት ነው የዕለቱ የታሪካችን መልእክት ሲሆን፣ ሁሌም እንደምንላችሁ መጽሐፍን በሽፋኑ አትፍረዱ። በሌላ ምርጥና አስተማሪ ታሪክ እስከምንገናኝ ቸር ቆዩልን።